የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎጃም ዞን ሰሜን ሜጫ ወረዳም መራዊና አካባቢ ላይ እየሆነ ስላለው ነገር ተጨማሪ መረጃም ሊሰጡን በቀጥታ ስልክ መስመራችን ገብተዋል። በአጠቃላይ በዚህ በአማራ ሕዝባዊ ኃይል ፋኖ አባላት ናችሁ፣ ደጋፊዎች ናችሁ፣ እነ አርበኛ ዘመነ ካሴን ትደግፋላችሁ፣ ከእነሱ ጋር አብራችሁ ትገናኛላችሁ፣ ትሰራላችሁ በሚል በርካታ የሚሆኑ ወጣቶች እየተሳደዱም መሆናቸውን እየደረሰን ያለው መረጃ አመልክቷል። ጫካ የገቡ እንዳሉ ለማወቅ ችለናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ግንቦት 11 ቀን ምሽት ጀምሮም ሌሊቱን እንዲሁም ግንቦት 12 ቀን ንጋት አካባቢም እስከ አሁኑ ይህ ዘገባ እስከተሰራበት ጊዜም ይህ ውይይት እስከተደረገበት ሰዓት ድረስ እዛ አካባቢ ላይ ከፍተኛ ውጥረት አለ። የተኩስ ልውውጥም መደረጉን ነው የሚያሳዩት መረጃዎች። ተጨማሪ መረጃ ሊሰጡን በቀጥታ ስልክ መስመራችን የገባ አንድ ወንድማችን አለም። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞላ አሁን አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አላችሁ?
አብሮ ይስጥልን። ሰላም ናችሁ?
ሰላም ነን፣ ሰላም ነን። እስኪ ምን ምን እየሆነ ነው ያለው?
አንተም ገልጸዋል። ከትናንትና ከግንቦት 11 አንስቶ ነው እንግዲህ መኪና እሱ ቤተሰቦች በኛ አካባቢ መጥቶ መውረድ የጀመረው እና ቤተሰቡን ማንገላታት የተጀመረው። ዛሬ ከአነጋጋ አንስቶ በይፋ ተኩስ ከፍተዋል። ቤተሰቡን ምንም አውቁትም። ቤተሰቦች ላይም እንግዲህ አሁን ባለን መረጃ በጣም ትልቅ ጉዳት እንዳደረሱ ነው። ምን አሁን ውስጥ ላይ ይዘው እየደበደቧቸው ያሉ ገበሬዎችም አሉ፣ የተመቱም አሉ ብለውናል። እኛ ዞሮ ወደ ውጭ ወደ ጫካው ወጥተናል። አሁን የተፈጠረው ነገር ግን ከከተማ አካባቢ መጠን እናያለን ያሉ ወጣቶች በጣም ብዙ ወጣቶች ተመትተዋል። አሁን ባለው ሁኔታ አንድ አምስት ወጣት ከኔ አካባቢ አሁን እኔ ማወራህ ደም ተጨማልቄ ነው ልጆችን ያነሳሁበት። ወደ ከተማ ይሸኝተናል የተመቱ ወጣቶችን፣ እሱን check ማድረግም ይቻላል። አሁን normal በንጹሀን ዜጋ ላይ የዲሽቃና ብሬን ታስሮ ነው እየተተኮሰ ያለው እዛው አካባቢ።
የት አካባቢ ማለት ነው?
እዛው የቤተሰቦቹ አካባቢ ከመራዊ ወጣ ብሎ።
የአርበኛ ዘመነ ካሴ ቤተሰቦች አካባቢ።
አዎ፣ ቤተሰቦቹ አካባቢ ነው። ቤተሰቦቹ normal እንትን መነኩሴ አያት አለች፣ እሷን ይግደሏት ምንም ያርጓት ልናውቅ አልቻልንም። አሁን ተኩሱ በጣም ኃይለኛ ተኩስ ነው እዛው ቤት ውስጥ ያለው። እኛ በስንጣጣ ነው የወጣ ነው ወደ ውጭ ወጣ ብዬ ማወራ እሱ ልነግርህ ግን ከገበሬዎችም የተመታለ። አሁን እኔ ማወራ በአንዱ በኩል በአንዱ አካባቢ ባለው ሁኔታ ነው የሚገልጽልህ። በዛ በኩል ያለውን ደግሞ ያንን ሁሉ ሰብስቤ ብነግርህ በጣም አስቀያሚ ነው የሚሆነው እና በጣም ከባድ ሁኔታ ውስጥ ነው ያለ ነው። የአማራ ሕዝብ በቻለው መጠን ቢደርስለት ብዬ ማስተላለፍ ፈልጋለሁ። ምክንያቱም ከልጅነት እስከ ዛሬ ድረስ ለአማራ ሕዝብን መስዋዕትነት ሲከፍል የኖረው እሱ አሁንም ደግሞ ከበው እንትን እያሉ ያለ እሱን ሊገሉ ነው እና በቻላችሁት መጠን እናንተ መልዕክት ብታስተላልፉ ደስ ይለናል።
ይህንን ጥቃት እየፈጸሙ ያለው አካል ለይታችሁታል?
አዎ፣ የመከላከያ ልብስ የልዩ ኃይልና የመከላከያ ልብስ የለበሱ ነው። የሚገርምህ እዚህ ላይ ከ normal ወርዶ ሲሄዱ ከመራዊ አንስተው የመከላከያ የልዩ ኃይል ልብስ ለብሰዋል፣ ግን ኦሮሞኛ ነው የሚያወሩት፣ አማርኛ ጭራሽ አያወሩ። ወርደው የመጡት ማለት ነው። አሁንም እየመቱ ወጣቱን እየመቱ ያለ ባዶ እጁን ያለ ወጣት ነው። አሁን የተመቱት ወጣቶች ወደ መራዊ እየተጓዙ ያሉት ወጣቶች ባዶ እጁን ያለ ወጣት ነው። በብሬን እና በስናይፐር ነው ከርቀት የመቷቸው እና እንደዚህ አይነት ጭካኔ አይቼም አላውቅም እኔ።
ወደ አምስት የሚሆኑ ወጣቶች አንተ ባለህበት አቅጣጫ ብቻ መመታታችን።
እኔ ባለሁበት ምናልባት ግን አጣሪ ብነግርህ በጣም ብዙ ይሆናል። ከገበሬዎችም እንደተመታ በዛኛው በኩል እየነገሩ ነው። ስንት እንደሆነ አልሰማም።
በጣም በስንት አቅጣጫ ነው ተኩሱ የተከፈተው?
በአራት አቅጣጫ ነው። በላይ በመሸንቲ በኩል ወጥቶ በዚህ በመሸንቲ ላይ ታጥፈን ሲገባበት አለ። መከላከያ ተኩስ የከፈተው በአራት አቅጣጫ ነው።
ስለዚህ አሁን የአካባቢው ማህበረሰብ ምን ይላል? እንግዲህ እንስሳትም ተገድለዋል፣ የቆሰለም አለ። ሰው ከሰው በተጨማሪም ቤት ላይ እንደዚህ አይነት የቡድን መሳሪያ ሲተኩሱ እና በዙሪያው ያሉ እንስሳትም ሁሉ ተጨፍጭፈዋል የሚል ነገር እየሰማን ነው። ሀብት ንብረት መቃጠሉንም መዘረፉንም እየሰማን ያለ ነው እና በርካታ የሚሆኑ ሰዎች ጫካ ገብተዋል። አሁን ቅድም አንተም እንደገለጽከው የተገደሉ መኖራቸውን የቆሰሉ መኖራቸውን ሰምተናል። በዛ በኩል ያለው ማህበረሰቡ ምንድን ነው እያለ ያለው? የሚቆስሉትን የሚመቱትን አካላትስ ወደ ሕክምና ለማድረስ የሚደረግ ሙከራ የለም?
ሕክምና ለማድረስ እንግዲህ አሁን እኛ ከራሳችን መውጫ ያሁን በስንጣጣ እየወጣን ነው። የአካባቢው ማህበረሰብ በሙሉ ቤት ዝግ ነው። ያው በተኩሱ አንዳንድ እንስሳት በጣም ሞቷል። በጣም ከብቱ ሁሉም ማን እንደሚነዳው አናውቅም። የታጠቀ ኃይል ከብት ይነዳል ይሉናል። በቃ በጣም እሱ ስለ እንስሳት ዞሮ ዞሮ መጀመሪያ ሰብአዊነት ሰው ብለን እናውራ ብለን ነው እንጂ ሰው ግን በሙሉ የአካባቢው ማህበረሰብ ወደ ጫካ ገብቷል ያለው። አሁን አካባቢው ላይ ሰው አይታይም ጭራሽ። እነሱ ናቸው የሚተኩሱት እንደፈለገ የሚሆኑት፣ ሰው አይታይም። ያው ወደ ጫካም እየገቡ ይተኩሳሉ። እንግዲህ ያለው ሁኔታ ከባድ ነው።
ጤና ይስጥልን፣ እንዴት አላችሁ?
አብሮ ይስጥልን።
እስኪ ስላለው ነገር አጠር አድርጋችሁ ንገሩና መልእክታችሁን አስተላልፉ።
ስላለው ነገር ያው አካባቢው በጣም እየተረበሸ ነው። ሴቶች በተለይ ሴቶች ራሱ የሚሄዱበት አይጠፋቸው። በቤት ላይ ያህል ብሬንና ዲሽቃ ነው በመኪና ጭነው ነው ራሱ ሰፈር ላይ ሆኖ የሚተኩሱት ራሱ። እና በቃ አሁን ከብት የለ ምን የለ አሁን እየነዱት ነው የሚባለው ወሬው። እኛ የምናየው ነገር ግን በቃ ዘጋግቶ ሶስት ቀበሌ ሀገር ላይ ራሱ ዘግቶ አሁን ሴት የለ ወንድ የለ በቃ ወደ የሚወጣበት አቅጣጫ እየወጡ ነው ራሱ ወደ ጫካ። ጫካውን ደግሞ በሙሉ ወረውታል። አጠቃላይ በመሸንቲ በኩል አለው ወንበሪያ የሚባል በሱ በኩል መኪና ያስገባልኝ ጎቻውን በሙሉ ውጥንቅጥ እያደረጉት ነው። ስለዚህ አሁን በጣም ከባድ ነገር ነው ያለ። እንግዲህ በጣም ከባድ ነው የምልህ ራሱ።
እስካሁን በተመለከታችሁት የተጎዱ ሰዎችን አይታችኋል? የሞተ የቆሰለ ያመለከታችሁ?
በጣም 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 የተጎዱ አሉ። ወዲያው ወደ ሐኪም ቤት ከኛ እንኳ ራሱ አንድ ስድስት ሰዎች ራሱ ከኔ ፊት ላይ ተመታ ወደ ሐኪም ቤት ተላል ነው።
ወደ አምስት ስድስት ሰዎች ወደ ሐኪም ቤት ሲሄዱ ተመልክተሃል?
አዎ፣ እኔ ራሱ ከኔ ዘንድ ማለት ነው ራሱ።
የት አካባቢ ማለት ነው እሱ? መራዊ ዙሪያ ነው አይደል?
መራዊ ወጣ ብሎ እናሸንፋለን ቀበሌ ልዩ ጎጡ አስማ ትባላለች።
እናሸንፋለን ቀበሌ።
አዎ፣ ልዩ ጎጡ አስማ።
አስማ።
አዎ። እና በቃ በጣም ጎቾ ራሱ ቀውጢ ሆኖ በተለይ ለሴቶችና ለህፃናት ራሱ ይሄን ያህል ከጁንቶች ነው ራሱ እንዲህ አይነት ነገር ሰምተን የነበረ ራሱ ህጻናት ራሱ እናትና አባት ማንሳት ራሱ አቅቶት ይሄን ያህል ተኩስ ቤቱን ሁሉ እኮ እየመተው ነው ራሱ የአካባቢውን ቤት በሙሉ ድሽቀው።
ይህ ተኩስ የተጀመረው ከስንት ሰዓት ጀምሮ ነው? መቼ ነው?
ከጠዋቱ 11 ሰዓት ላይ።
ግንቦት 12 ቀን ከጠዋቱ 11 ሰዓት ጀምሮ።
11 ሰዓት ጀምሮ እስካሁን ድረስ አያባራም።
እስካሁን ድረስ አሁን እኮ ወደ 5 ሰዓት እየሆነ ነው።
አዎ፣ እስካሁን አያባራም። በተለያየ ኃይል ራሱ እየጨመሩ ነው ራሱ በሁለት አቅጣጫ ኃይል ራሱ እያስገቡ ነው።
ቤት በኩል
በዚህ በመሸንቲ በኩል ባልኩ በሱም አሁን ሁለት መኪና አስገቡ። በዚህኛው ራሱ ኦራል ነው ገብቶ ያለ ራሱ መንደሩ ላይ በኦራል ነው ራሱ ጭኖ ነዲ አላውቀውም። በስም ሳሪያው ከማ መንደሩ ላይ አቁመውታል። እንግዲህ ይሄ ነው ያለው እኔ የማውቀው መረጃ።
እሺ፣ በጣም እናመሰግናለን። ፈጣሪ ከእናንተ ጋር ይሁን። አድማጭ ተመልካቾቻችን እንግዲህ ተጨማሪ መረጃ እንዲሰጡን ብለን በቀጥታ የደወልንላቸው ሰዎች በጫካ የሚንቀሳቀሱ እየተሯሯጡ መሆናቸውን የገለጹት፣ የተቆሰሉ እና የተገደሉ እንዳሉ ገልጸውልናል። እንስሳት ሁሉ ሳይቀር የተገደሉበት እንደገና እየተዘረፉ የሚወሰዱበት ያው የአማራ ልዩ ኃይልን ዩኒፎርም የለበሱ የመከላከያን ዩኒፎርም የለበሱ አካላት ያው መንግስት ያሰማራቸው አፋኝ ቡድን አካላት ያው ከፍተኛ የሆነ ጥቃት እየፈጸሙባቸው መሆኑን ነው። እንግዲህ ከንጋቱ 11 ሰዓት ጀምሮ እስከ 5 ሰዓት ገደማ ምንም ችግር መኖር ነው እየነገሩን ያሉት። ጦርነት እየተካሄደ መሆኑን የገለጹት፣ በርካታ የሚሆኑ የአካባቢው ነዋሪዎች እየለቀቁ ወደ ጫካ እየገቡ መሆናቸውን የገለጹት፣ በጣም አሳዛኝ የሆነ ድርጊት እየተፈጸመ መሆኑን ነው እንግዲህ እየገለጹ ያሉት። መልካም አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ሰላም ለሁሉም ይሁን።